አቶ ሚጌል፣ እየተከተልኩ አይደለም፣ አጋጣሚ ሆኖ ነው። ለዛ ነው።
እንግዲህ መኪና ከጀርባዬ ነው። ታዲያ ይህ ምንድን ነው የሚባለው?
ምንም ልል አልችልም። የአንተ መኪና እንደሆነ አላወቅኩም ነበር። እንደ አጋጣሚ ሆኖ ነው ያቆምኩት።
የምታወራው ነገር እውነት ነው?
አዎ አቶ ሚጌል፣ ለምንድን ነው የምዋሸ?
አባዬ፣ ሰውዬው እውነቱን እየተናገረ እንደሆነ አይታየህም? በጭራሽ የሚዋሽ ሰው አይመስልም።
አባዬ ለምን ብሎ ነው የሚከታተልህ? እባክህ መንገድ እየዘጋ ነው፣ ቶሎ በልና እንሂድ። ምንድን ነው ችግርህ አባዬ?
ወይ ለትንሽ ነው የተረፈች።
አቶ አዚዝ ዩሴፍን ወደ ብራዚል የላከው ጀሚልን እንዲከተለው ነው? እርግጠኛ ነሽ እንደዛ ነው?
ጀሚልን እየጠረጠረው ነው። የተሰጠውን ትዕዛዝ እየተከተለ አይደለም ብሎ ያስባል።
ይሄ በጣም መጥፎ ነገር ነው።
እንግዲህ ልታሳውቀው ይገባል።
እሺ፣ ይኸውልሽ እንደዛ አድርጋለሁኝ። ግን ለምንድን ነው ጀሚልን ለመርዳት ራስሽን ችግር ውስጥ የምታስገቢው?
ምክንያቱም ዘመድ ነው። እኔ ደግሞ ለአንተም ሆነ ለጀሚል ከድሮ ጀምሮ በጣም አስብላችኋለሁ። ሁለታችሁም ለአዚዝ ከሚሰሩት ከሌሎቹ ሰዎች በጣም ትለያላችሁ። እናንተም እንደኔ ተጠቂ ናችሁ።
አዎ እውነት ነው። ሁላችንም ሼኩ እንድናከብረው ነው የሚጠበቅብን።
ለጀሚል ንገረው። ምናልባትም ከአዚዝ ለማምለጥ የሚያስብ ከሆነ የትም መደበቅ እንደማይችል ንገረው። ምናልባት ለዛ ይሆናል እኔ ከድሮ ጀምሮ ልቤ የሚፈልገውን ለመከተል ድፍረቱ ያልነበር።
የሰው ልጅ ልብ እኮ አታላይ ሊሆን ይችላል ሶራያ። እና ብዙ ጊዜ ደግሞ ይሄ ነገራችን ወደ ጉዳት ያመራናል። ስላሰብሽልኝ አመሰግናለሁ፣ ግን አሁን መሄድ ይኖርብሻል። እሺ፣ ራስሽን አደጋ ላይ ጥለሻል።
ቫሌሪያ ከአባት ጋር የፍቅር ግንኙነት ጀምራለች እንዴ?
ቢሆን ደስ ይለኝ ነበር። ለዚህ አፓርትመንት ለመክፈል ገንዘብ ከአባቴ ስትቀበል ነበር። ከመጀመሪያው ጀምሮ ስታታልለኝ ነበረ።
ወይ ጥሩ
ጥሩ ስታስበው የጥሩ ነገር ነው።
ብሩኖ፣ ከቫሌሪያ ጋር ያን ያህል ፍቅር ውስጥ አልነበርክም። ባለፈው ስለ ላይላ ያለማቋረጥ ስትለፈልፍ ነበር። ቆይ ለምንድን ነው ሄደህ እሷን ያልፈለግህ?
ምንድን ነው የምትለው? ከቫሌሪያ ጋር ገና መጣላቴ ነው እና ደግሞ አሁን ሂጄ ላይላን ልፈልጋት?
እንግዲህ እንደሚመስለኝ የስደተኞችን ማዕከል መርዳትና ላይላን መፈለግ ነው አይመስልህም? እንደዛ ብታደርግ ጥሩ ይመስለኛል። እንደኔ መሆን ትፈልጋለህ? ብቸኛ መሆን ትፈልጋለህ?
አይ ብቻህን አይደለም፣ እናት አለች።
ይኸውልህ አድምጠኝ። እዛች የማትረባ ስቁንቁን ሳራ ጋር እንድሄድ ጧትና ማታ እየጨቀጨቀችኝ ነው።
እኔ ምን እንደማስብ ታውቃለህ? ሳስበው ሳራን የምትወዳት ይመስለኛል።
ምን?
ስለ እሷ ብቻ እኮ ነው የምታወራው።
እጠላታለሁ ሳራን፣ በጣም ነው የምጠላት። እየቀለድክ ነው እንዴ ብሩኖ? እውነቴን ነው እየነገርኩ ያለሁት።
ቆንጆ ነው ብለሽ ታስቢያለሽ? አብነር ቆንጆ? እማዬ አትቀልጂ እባክሽ፣ የሌለ ነገር ነው። ሙሉ ሰዓቱን ሲያስነጥስ ስለነበር እንዴት እንደምገምተው አላወቀም።
ምስኪን ነው፣ አለርጂ ስላለበት ነው ማሬ።
አዎ በደንብ እማዬ፣ allergic እንዳለበትማ አየሁ። የሚቀጥለው ጊዜ ሰሎሜ እሱ ላይ እንድትቀመጥ አድርግና ምን እንደሚሆን አያለሁ።
ማሬ።
ግን ዛሬ ቢዘንብ እንኳን ወደ ዳንስ ትምህርት መሄድ አይቀርም እማዬ፣ መሄድ አለብኝ።
የእውነት ግን ልጄ እዛ ክፍል መሄድ ከልብሽ ፈልገሽ ነው ወይስ ደግሞ ማላቀው ሌላ ነገር አለ?
እማዬ ደግሞ ዳንሱ እኮ በጣም ደስ ይላል። ኪነ ጥበቡን እወዳለሁና ደስ ይላል።
I'm just a normal guy, missing my
እባክህ ብሩኖ እንደዛ አታድርግ።
ለዚህ ቤት የሚከፍለው ጓደኛሽ ኖርቤርቶ ስለሆነ እዚህ መቆየት አልችልም።
ብሩኖ ለመርዳት ሞክር እስኪ አንዴ እንኳን እባክህ ተረዳኝ። ለእኛ ሌላ መንገድ ማግኘት
ሌላ መንገድ ንገሪኝ። መንገዱ በመዋሸት ነው ወይስ ከአባቴ ጋር በመተባበር? እኔን ከድተሽኛል፣ ከዳሽኝ።
ብሩኖ እኔ ከማንም ጋር አልተባበርኩም። እርዳታ ስለሚያስፈልገኝ ነው እርዳታ ለማግኘት የሄድኩት። እሱ እኮ አባትህ ነው። እሱ ያለው ነገር በሙሉ አንድ ቀን ያንተ ይሆናል።
አይሆንም፣ በጭራሽ አይሆንም። ከዛ ሰውዬ ጋር መገናኘት አልፈልግም። መለያየት እፈልጋለሁ ቫሌሪያ፣ ምክንያቱም አንቺ እንደሱ እንደሆንሽ አሳይተሽኛል።
እኔ አይደለሁም እንደዛ እኔ ለሁለታችንም ብዬ ያደረግኩት ነገር ነው።
አንቺም ልክ እንደሱ
ስለምወድህ ነው።
ቻው።
እባክህ ብሩኖ፣ እባክህ ብሩኖ አናግረኝ እባክህ። ሲያናድድ የማይረባ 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 የማይረባ።
እዚህ ስለመጣ ደስ ብሎኛል።
እንዴት ነሽ እማዬ?
ደህና ነህ ውዴ?
ይኸውልህ።
ምንድን ነው ችግሩ? ምንድን ነው ይሄ?
አልገባኝም። ቆይ ምንድን ነው ይሄ? ምንድን ነው?
ዕቃህን እየመለስኩልህ ነው።
የኔ አይደለም።
ይሄ በአንተ ገንዘብ ነው የተገዛው። ስለዚህ አንተ ነው። ምኑንም አልፈልገውም። እኔ ካሜራዬን ብቻ ነው የማስቀረው፣ ምክንያቱም እኔ ነኝ የገዛሁት።
በቃ እንደዚህ አትሁን። ለራስህ ስል ነው ያደረግኩት፣ ለቤተሰቡ ስል ነው ያደረግኩት።
ለቤተሰባችን ስትል አይደል? እናቴን የዘፋኝነት ስራዋን እንድታቆም አስገደድካት፣ ልቧንም ሰበርከው።
ቡርኖ
እውነት ነው እማዬ፣ እኔንም እንደዛ ልታስገድደኝ ሞክረሃል።
አይ።
ከዩኒቨርሲቲ ስመረቅ ታስታውሳለህ? ንገረኝ እስኪ ጋዜጠኛ መሆን የፈለግኩ ጊዜ ታስታውሳለህ? ጋዜጠኛና መጽሔት ያላቸውን ጓደኞችን በሙሉ እንዳይቀጥሩኝ ጠይቃቸው ነበር። ታስታውሳለህ?
ኩባንያ ውስጥ አብረኸኝ እንድትሆን ስለፈለግኩ ነው። የተለመደ ነው። ማንም አባት ልጁ ተተኪው እንዲሆን ይፈልጋል።
እኔ አንተ ባሪያ እንደሆን ነው የምትፈልገው። ይሄንን ነበር የፈለግከው። ሁሉንም ተስፋዎቼንና ህልሞቼን እንዳጣ ነበር የፈለግከው። ለዛ ነው ይህንን ቤት ጥዬ የወጣሁት፣ ካንተ ለመራቅ ፈልጌ እና ደግሞ እኔ ስኬታማ የሆንኩ መስሎኝ ነበር፣ ግን አይደለም። ለካ አንተ እኔን ለመቆጣጠር ከጀርባ የሆነ ቫሌሪያን ስትጠቀምባት ነበር።
ቆይ አንዴ፣ ቫሌሪያ ከዚህ ጋር ምን አገናኛት?
እማዬ፣ ባለቤትሽ ከቫሌሪያ ጋር በድብቅ ሲገናኝ ነበር። ሁሉንም ክፍያዎችን ሲከፍል ነበር። ታውቂያለሽ፣ ደንበኞቹ ደግሞ ፎቶ እንዳነሳ ያስገድዱኝ ነበር።
ሮቤርቶ፣ የእውነት እንደዛ አድርገሃል?
እንደዛ ባላደርግ ኖሮ በረሃብ ይሞቱ ነበር።
ምንም አትተማመንብኝም አይደል አባዬ? እኔ የማደርገው ነገር ዋጋ ቢስ ነው ብለህ ታስባለህ። አንድ ቀን ግን ስህተት እንደሆነ ትረዳለህ። ምናልባት ግን ሊረፍድብህ ይችላል።
ቡርኖ፣ ቡርኖ፣
የት እንደሚኖር ለማጣራት ሚጌል ሱቅ ጠበቅኩትና ተከታተልኩት። ከዛ ተጠራጠረና ከመኪናው ውስጥ ወጣና እንዳስረዳው ጠየቀኝ።
ጀሚል፣ አንተ ትዕግስተኛ መሆን አለብህ። ተረጋጋ። የዛን ሰውዬ እምነት የምታገኝ ከሆነ ሚጌል በቅርቡ አንተን ቤቱ ይጋብዝሃል። ከዛ ላይላ እዛ ከሆነች ታያታለህ።
ትዕግስተኛ ነኝ አሊ። ታውቃለህ፣ የሌለኝ ጊዜ ብቻ ነው። ላይላን ማግኘት አለብኝ። አዚዝ ሌላ ሰው ሳይልክ በፊት ከዚህ መኮብለል አለብን አሊ። እሺ።
ምን ተፈጠረ ዙሌካ?
ካሚላ ዛሬ ሱቅ መጥታ ነበር እና አንቺ ነፍሰ ጡር እንደሆንሽ ለአባቴ ነገረችው ላይላ።
አይሆንም።
እሱ ደግሞ ለአቶ ኤልያስ መናገር ይፈልጋል ሚሳድ።
እሺ አሁንስ?
እንግዲህ አሁን እናቴ እሱን እያናገረችው ነው። እማዬ እሱን ታሳምኗለች ብዬ ተስፋ አደርጋለሁ። እናንተ አትጨናነቁ።
እንዴት ልታውቅ ቻልክ ግን?
እሱ ምንም ጥቅም የለውም።
ካሚላ ነበረች። በትክክል ካሚላ ናት። ወደ ሱቅ ሄደች። ከዛ ገንዘብ እንድሰጣት ብላ ሁሉንም ነገር ላንተ ነገረች። ይሄ እኮ አግባብ አይደለም። በእውነት በጣም ባለጌ ናት።
እኔ እንደዚህ አይነት ነገር ከኤልያስ መደበቅ አግባብ ነው ብዬ አላምንም። አባቷ ነው። ይህንን አልፈቅድም፣ በጭራሽ አልፈቅድም።
ሚጌል ቆይ፣ ሚጌል፣ ሚጌል እባክህ ቆይ አንዴ።
ሰላም ሰላም፣
እንዴት አመሻችሁ ቤተሰቦች?
ሰላም ማሬ፣ ቀን እንዴት ነበር?
አይደል ኤልያስ?
አዎ በጣም ብዙ ስራ ነበረ። አምላክ ይመስገን።
ሚጌል በሕግ አምላክ እየለመንኩ ነው። ሚጌል ቆይ እባክህ፣ ይሄ ያንተ ነገር አይደለም።
ልነግረው ይገባል።
እባክህ ሚጌል አቁም።
ሰላም ኤልያስ።
ሰላም።
በጣም እንደደከመ ይገባኛል፣ ግን አዝናለሁ። ነገር ግን መልካም ዜና አይደለም የምነግርህ።
ምንድን ነው ችግሩ? ምን ተፈጠረ?
ስለ ልጅ ነው፣ ስለ ላይላ። አየህ፣
ላይላ፣ ላይላ
ቆይ አንዴ አቶ ሚጌል፣ አባቴንን ያናግረዋል።
ማሪ፣ አይሆንም እንደዛ።
ምን ተፈጠረ?
ነፍሰ ጡር ነኝ አባዬ። ስህተት እንደሰራው አውቃለሁ፣ ግን ይሄ የምጠብቀው ልጅ ለእኔ የተሰጠኝ ጸጋና በረከት ነው። ምክንያቱም የእውነተኛ ፍቅር ውጤት ነው አባዬ።
ሚሳድ፣ ወደ ክፍላችን እንሂድ።
አባዬ
ስሚ፣ እንደዛ ብለሽ አትጥሪ። እኔ ከዚህ በኋላ አባትሽ አይደለሁም። ውጪ። የማትወጪ ከሆነ እኔ እወጣለሁ። ከዚህ በኋላ ከአንቺ ጋር አንድ ቤት ውስጥ አልኖርም።
እያካበድክ ነው። ነፍሰ ጡር ስለሆነች ነው።
ጣልቃ አትግቢ። ይሄ ባህላችን ነው። አርፈሽ ተቀመጪ።
እሄዳለሁ፣ እኔ እሄዳለሁ። የትም መሄድ አይጠበቅብህም።
ሌይላ ቆይ እባክሽ ቆይ፣ እንደዚህ ማድረግ አያስፈልግም። ሌላ አማራጭ መኖር አለበት። እባክሽ ተረጋጊ።
ስህተት እንደሰራው አውቃለሁ ራኒያ፣ ግን የልጄ አባት በጣም ታማኝ ሰው ነው እና ደግሞ ይህን ኃላፊነቱን እንደሚወስድ በጣም እርግጠኛ ነኝ።
እንዴት ብትደፍሪ ነው ላይላ? ትሰምኛለሽ? ቤተሰብሽን በሙሉ ነው ያዋረድሽ። ውጪ ከዚህ ቤት አሁኑኑ ውጪ! ከዚህ በኋላ ዓይንሽን ማየት አልፈልግም። ከዚህ ቤት ውጪ! ሚሳድ፣ ሚሳድ!
እሺ አይዞሽ፣ ተረጋጊ፣ ተረጋጊ። ነገሮች እንደዚህ እንዲሆኑ አልፈለግኩም ነበር። በዚህ ሰዓት ወዴት ልትሄጂ ነው? ቆይ
እንግዲህ
ወደኛ ቤት መሄድ ትችላለች አይደለም እማዬ?
ምንም ችግር የለውም ላይላ፣ እናመቻቻለን።
አዎ።
አመሰግናለሁ ቤንጃሚንና አሊን። እኔ ከአባቴ አሁኑኑ መራቅ ይኖርብኛል። እንደሚመስለኝ ይሄ ጥሩ መፍትሄ ነው። ይቅርታ እቃዎቼን ልሰብስብ።
ወይኔ በፈጣሪ።
እኔ አግዝሻለሁ። ነይ።
ምን እንዳደረግሽ አየሽ?
እኔ ምንም አላደረግኩም እማዬ፣ ላይላ ነች ያደረገችው።
አሊ ሰላም።
ሰላም፣
እንዴት ነህ?
ጠፍተሽ ነበር። ስልክሽን አታነሽም፣ ደግሞ ወደ ትምህርት ቤትም አትመጭም። ንገሪ፣ ምን ተፈጥሮ ነው?
ለምን ማወቅ ፈለግ?
የምሬ ነው። ምን ነው?
አይ ምንም አልተፈጠረም።
ጥሩ። ተጨንቄ ነበር። አላውቅም፣ ምናልባት ያልወደድሽው ነገር ያለ መስሎኝ ነበረ እና በጣም ተጨንቄ ነበር።
አይ እንደውም በተቃራኒው ያደረግከውን ነገር በሙሉ በጣም ወድጃለሁ አሊ።
ከሆነ ጥሩ።
ስሚ ማርያ፣ ለመጀመር እየጠበቅንሽ ነው። ቶሎ በይ እንጂ።
እሺ፣ ይቅርታ ይቅርታ።
እንግዲህ መልካም ትምህርት።
አመሰግናለሁ።
ወደ ማርያ ቤት ልሄድ ነው። እሷ የማትቀበለኝ ከሆነ ወደ ስደተኞቹ መጠለያ እሄዳለሁ።
ላይላ፣ አንቺ የምትፈልጊው ነገር ካለ እንዳታመነች እሺ፣ ደውዪልኝ እባክሽ፣ ደውዪልኝ።
አመሰግናለሁ። መሄዴ ነው። በጣም ይቅርታ። በጣም ወዳችኋለሁ።
የእውነት ላይላ እንድትሄድ ልታደርግ ነው? ቢያንስ እንኳን ልጅህን ቻው አትላትም?
ላይላ ከዚህ በኋላ የኔ ልጅ አይደለም። ከዚህ በኋላ ምንም አይነት ልጅ የለኝም ይስዓድ፣ የለኝም። ላይላ እንደዚህ ታደርጋለች ብዬ በፍጹም አስቤ አላውቅም ነበር።
በጣም በጣም ይቅርታ ይቅርታ ላይላ፣ ነገሮች እንደዚህ እንዲቋጩ አልፈለኩም ነበር። በጣም ይቅርታ።
አመሰግናለሁ አክስቴ ራኒያ። አንቺ ለቤተሰባችን ላደረግሽው ነገር በሙሉ በጣም ደስ ብሎኛል። ፈጣሪ አብዝቶ ይባርክሽ አክስቴ።
አዲስ ነገር ካለ አሳውቂን እባክሽ። እሺ ላይላ፣ እሺ።
የሚያስፈልግሽ ነገር ካለ በቃ ደውዪልኝ። እሺ።
እባክሽ ቆይ ውዴ። ላይላ አምላክ ይቅር ይበልሽ ማሬ። አምላክ ይባርክሽና ይጠብቅሽ የኔ ቆንጆ ልጅ።
ላይላ፣ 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 እንዳግዝሽ ትፈልጊያለሽ? ቦርሳሽን ሊይዝልሽ እችላለሁ። ከባድ ይመስለኛል።
አይ ችግር የለም፣ ብዙ አይከብድም። በጣም አመሰግናለሁ። ምንም አታስብ። አሁን በሚመጣው አውቶቡስ እሄዳለሁ። ከዛ ባቡር ይዤ ወደ ማርያ ቤት እሄዳለሁ።
ላይላ ይኸውልሽ፣ ዛሬ ገንዘብ ተቀብያለሁ። ብዙ አይደለም ግን እንኪ ውሰጁ፣ ችግር የለውም። እንኪ ተቀበይኝ።
አይ ችግር የለውም ቤንጃሚን።
ላይላ፣ ላይላ እባክሽ እንድረዳሽ ፍቀጅልኝ።
ይሄ ኩሽናው ነው። ቤቱ እንደምፈልገው እንዲሆን የተወሰኑ ነገሮችን መጨረስ አለብኝ። እሺ ታዲያ ቤተ መንግስቴን እንዴት አየኸው?
ኧረ አሪፍ ነው።
ውይ ላይላ፣ ላይላ ማሬ።
ሰላም ላይላ፣ ደህና ነሽ?
በጣም ይቅርታ ስላስቸገርኳችሁ።
አረ ምንም ችግር የለውም።
አትጨነቂ፣ በጭራሽ አላስቸገርሽም።
ለአባቴ ነፍሰ ጡር እንደሆንኩ ነገርኩት ማርያ።
እና ከዛ በኋላ ከቤት አባረረኝ።
በጣም አዝናለሁ።
ያው እንግዲህ ለአቶ ኤልያስም ቢሆን ይህ ቀላል ውሳኔ እንዳልሆነ ይገባኛል።
በጣም ይቅርታ ግን እዚህ ትንሽ ጊዜ ልቆይ እችላለሁ? እባክሽ።
አይ ይቅርበኝ፣ ላስደነግጥሽ ፈልጌ አልነበረም። ይቅርታ እባክሽ ይቅርበኝ። ብቻሽን ስትደንሽ ደግሞ በጣም ቆንጆ ነሽ። በጣም ነው ዳንሱ የሚያምርብሽ። አያቴ
የዳንሱ ጊዜ አልቋል አይደል አሊ?
አዎ አልቋል፣ አልቋል አይደል?
ስለዚህ አሁን ልጅቷ ልብሷን ቀይራ ወደ ቤት የምትሄድበት ጊዜ ነው።
አዎ
ታዲያ
ልክ ነው። እኔም እንደዛ ላደርግ ነበረ። ይቅርታ ይቅርታ።
ይሄኛውስ?
ይቅርታ፣ እቃዎቼን እየወሰድኩ ነበር። ይቅርታ።
እሺ እሺ፣ በቃ ለሙና እሰጣታለሁ።
እሺ፣
መሄዴ ነው።
አሌ
ምንድን ነው ደግሞ አያቴ?
አንዴ ቀስት ከተወረወረ በኋላ ወደ ኋላ አይመለስም አይደል እንዴ? ተጠንቀቅ።
አመሰግናለሁ። በጣም ነው የማመሰግነው።
እዚህ ጋር ማቆም ትችላለህ።
እዚህ ጋር?
አዎ።
ቤትሽ እዚህ ነው?
አዎ አዎ፣ እዚህ ነው የምኖረው።
አሪፍ ነው በጣም።
አሊ፣ አያትህ ብቻችንን ክፍል ውስጥ ስላየን ንገረኝ፣ ምንም ደስ አላለውም አይደል?
አትጨነቂ። እሱ የሚፈልገውን ብቻ ባደርግማ ከአንቺ ጋር ለመሆን የቤተሰብሽን ፍቃድ መጠየቅ ይኖርብኝ ነበር።
አይ ይህ የሌለ ነገር አታውራ። የቤተሰቦችን ፍቃድ መጠየቅ አያስፈልግም።
አይ አይ፣ አያቴ እንደዛ ስለሆነ ነው።
እሺ ይመስለኛል ብሄድ ይሻላል። አንተንም አስቆምኩ አይደል? ረፍዷል።
አይ አዎ፣ ልክ ነሽ።
በጣም አመሰግናለሁ።
ችግር የለውም፣ ምንም አይደለም።
תמיד לזכור לרגע לעצור ולהודות על מה שיש ומאיפה שבאנו.
ይሄ ክፍል ደግሞ የእንግዳ ማረፊያ ክፍል ነው። ይህንን አበረዋለሁ።
በጣም ቆንጆ
በደንብ እንዲመችሽ እቃዎቹን አውጣልሻለሁ።
እንዴት እንደማመሰግንሽ አላውቅም። ጥሩ ጓደኛ ነሽ።
ይሄ ክፍል ደግሞ የእንግዳ ማረፊያ ክፍል ነው። ይህንን አበረዋለሁ።
በጣም ቆንጆ
በደንብ እንዲመችሽ እቃዎቹን አውጣልሻለሁ።
እንዴት እንደማመሰግንሽ አላውቅም። ጥሩ ጓደኛ ነሽ።
ላይላ፣ አጠገብሽ ነኝ፣ ምንም ነገር ቢያስፈልግሽ።
ከቤተሰቦቼ ርቄ አላውቅም ማሪ። አብረን ብዙ አስቸጋሪ ጊዜያትን አሳልፈናል። አባቴ በጭራሽ እንደዚህ ይጠላኛል ብዬ አላሰብኩም ነበር።
ኮንጎ ውስጥም እንደዚህ ነው። ወላጆች ልጆቻቸው ከትዳር በፊት ግንኙነት እንዲፈጽሙ አይፈቅዱም።
እንዴት አድርጌ ነው ብቻዬን ልጅ የማሳድገው? ቆይ ጀሚል የማይፈልገኝ ከሆነስ? የሚሄድ ከሆነ እኮ ስለ ልጃችን ላያውቅ ይችላል።
በጭራሽ እንደዛ አታስቢ። ልጅ ማለት ላይላ ሁሌም በረከት ነው።
አውቃለሁ። ታውቂያለሽ፣ ምንም ቢፈጠር እንኳን ማርያ መጽናኛዬ ነው። በውስጤ ልጅ እንደያዝኩ ሳስታውስ የእኔ ልጅ ሁሉንም ነገር እረሳዋለሁ። ጀሚል ይህንን ነገር ሲያውቅ በጣም ደስተኛ እንደሚሆን እርግጠኛ ነኝ።
አዎ ውዴ።
አብነር፣ ይኸውልህ ሳራን እንደ ምሳሌነት መውሰድ ትችላለህ። ዕብራይስጥ መማር አለብህ።
ያቺ ሴት ምሳሌ መሆን የምትችለው የንዴትና የሐዘን ብቻ ነው።
ዕብራይስጥ የማታውቅ ከሆነ እንዴት ነው አይሁዳዊ ቄስ የምትሆነው?
እማዬ፣ እኔ እኮ ቄስ መሆን አልፈልግም።
ዕብራይስጥ መልመድ አለብህ። ከዛ በኋላ ቶራን፣ ታልመድን፣ ሚሽናንን ታውቃለህ።
እማዬ፣ እያደመጥሽኝ አይደለም መሰለኝ። እኔ ቄስ መሆን አልፈልግም።
አብነር፣ እባክህ ምስኪኗን እናትህን አታሳዝናት። ልጄ ሳራ ያለችበት ትምህርት ቤት መሄድ ትችላለህ። አብራችሁ አንድ ትምህርት ቤት መሄድ ትችላላችሁ። ሁለታችሁ አብራችሁ የምትሄዱ ከሆነ ምናልባት ዋጋ ሊቀንስላችሁ ይችላል። እውነቴን እኮ ነው ልጄ። ኦ ምንድን ነው? አብነር እባክህ በሩን ክፈተው።
ወይ
ማን ሊሆን ይችላል?
ብሩኖ።
ሰላም አብነር።
ምን ተፈጠረ?
ከቤት የወጣው ለጥቂት ቀናት እዚህ መቆየት የምችል ይመስላል።
ይቻላል፣ ግባ።
አመሰግናለሁ።
ምንድን ነው ነገሩ ብሩኖ? እቃዎችህን በሙሉ ይዘህ ወደ እኔ ቤት መጣህ?
ወይዘሮ ኤስተር እንዴት ነሽ? ለጥቂት ቀናት ብቻ ነው ቤት እስካገኝ ድረስ።
ኦ ግን እስከዛ ድረስ ቢሆንም ወጪዎችን መካፈል አለብን።
እማዬ
እሺ እንዴ ቤቴ እኮ መጠለያ አይደለም።
እማዬ፣ ትዕግስቱ ይኖርሽ እሺ።
ገንዘብ እኮ ከዛፍ ላይ አይሸመጠጥም። የብሩኖ አባት ደግሞ ገንዘብ አለው።
ብሩኖ ና ወደዚህ እንሂድ።
ይቅርታ ወይዘሮ ኤስተር፣
አብነር መብራቱን አጥፋው። አጥፋው አልኩህ እኮ። አመሰግናለሁ።
ብሩኖ፣ ይሄ ማለት ከቫሌሪያ ጋር ተለያያችሁ ማለት ነው? እዛ ጋር አድርገው።
ተለያይተናል። ያ ማለት ደግሞ እኔ ስራ የለኝም፣ ምክንያቱም እሷ ነበረች ስራ የምታገኝልኝ።
ወይኔ! ስለዚህ አሁን ሁላችንም ስራ የለንም። እናቴ ስለዚህ ነገር ማወቅ የለባትም።
አይ ተረጋጋ፣ አትጨነቅ፣ ምንም አትጨነቅ። በቅርቡ የሆነ ስራ ማግኘት አይቀርም። አዎ የተወሰነ ሀሳቦች አሉኝ። ከዛ በፊት ግን አንድ ነገር ማድረግ አለብኝ።
ምንድን ነው የምታደርገው?
ያንተን ምክር እቀበላለሁ።
የኔን የምን ምክር ነው?
ያቺን ልጅ ሂጄ እፈልጋታለሁ አብነር።
ስደተኛውን
አዎ ላይላ፣ ነገ ወደ ድርጅቱ እሄዳለሁ፣ ምክንያቱም ለእሷ ያለኝን ስሜት መረዳት እፈልጋለሁ። ማወቅ አለብኝ አብነር። የት ነው የምተኛው?
መሬት ላይ።
መሬት።
አስደነገጥሽኝ እኮ እማዬ።
ከአንቺ ጋር ለማውራት እየጠበኩሽ ነበር። ነይ ቁጭ በይ እስኪ።
አሁን ደግሞ ልትቆጪ ነው? ቆይ ደግሞ ምን አደረግኩ?
አልገባኝም። ምንድን ነው ቆይ ያደረግሽው? የእውነት ምን እንዳደረግሽ እየጠየቅኩሽ ነው ያለሁት። ለምንድን ነው ቆይ እንደዚህ የምትሆኚው ካሚላ?
ምን ማለት ነው?
ርኅራኄ የለሽም። ልብሽ የደነደነ ነው። ዘመዶች ላይ የፈጠርሽው ችግር ምን ያህል ከባድ እንደሆነ ግን ገብቶሻል? ንገሪኝ እስኪ።
እማዬ? ችግሩን የፈጠረችው የራሳቸው ልጅ ነች። እሷ ልክ እንደ ጻድቅ ያደርጋታል። ሁኔታው ግን በተቃራኒ ነው።
የዛን ቀን የተናገረችውን መራራ እውነት በጭራሽ አልተረዳሽውም ማለት ነው?
ቆይ የምን እውነታ እማዬ? የምን እውነታ? ገብቶኛል። አሁን በጣም ደክሞኛል። ወደ ክፍሌ ልሄድ ነው።
ከዚህ በኋላ ክፍል የለሽም።
ምን?
ያንቺን ክፍል ወስጄዋለሁ ካሚላ። አሁን የዙሌካና የሲቪላ ክፍል ነው። ያንቺ ክፍል እዚህ ነው። እሺ፣ እቃዎችሽም እዚህ ናቸው። ነገ ኮተቶችሽን የት እንደምታስቀምጪ እናወራለን። አንሶላሽም እዛ ጋ ነው ያለው። ደህና ደሪ።
ሳራ ምንድን ነው ማሬ? ምንድን ነው የሆንሽው? ትምህርት አለኝ ብለሽ መንገድ ተሻግሮ ካለ ቦታ ግን አሁን ነው የምትመለሽው።
ከሳንታና መመለስ ነበረብኝ እማዬ።
ሳንታና? ሳንታና ውስጥ ምንድን ነው የምታደርጊው?
ለምን እንደሆነ ታውቂያለሽ? ምክንያቱም አሊ ቤት ሸኝቶኝ ነው። ሳንታና የምኖርና ማሪያ የሚባል ነው የሚመስለው።
ንገሪኝ፣ ምን አይነት ታሪክ ነው ሳራ?
ውይ እማዬ፣ በቃ ዋሽቼው ነው። ዋሸሁት፣ ዋሸው፣ ዋሸው፣ ዋሸው።
ዋሸሽ ሳራ። ግን ለምንድን ነው የዋሸሽው?
አይቀበለኝም ብዬ አስቤ ነዋ። ምክንያቱም አይሁዶች ነን፣ አያቶቻችን ደግሞ አይዋደዱም ነበር። ማለቴ
ሳራ፣ ባንቺና በዛ ልጅ መሃል ምንድን ነው ያለው? ንገሪኝ።
ከአሊ ፍቅር ይዞኛል እማዬ።
ፍቅር ይዞሻል?
አዎ
አውቄዋለሁ ማሬ። ያንን የጭፈራ ትምህርት ለመውሰድ የፈለግሽበት ሌላ ምክንያት እንዳለ አውቄዋለሁ። በደንብ አውቄዋለሁ።
አዎ። አሁን ምንድን ነው የማደርገው?
አላውቅም። የማውቀው ነገር እድሜ ልክሽን መዋሸት እንደማትችይ ነው። በእርግጠኝነት አትችይም ማሬ። ከእነሱ ጋር ጎረቤቶች ነን። ከትንሽ ጊዜ በኋላ ሁሉም ሰው እውነቱ ላይ መድረሱ አይቀርም። ከነገርሽው በኋላ ግን ሳራ ይቅር ይልሻል ብዬ ተስፋ አደርጋለሁ እና ከነማንነትሽ ይቀበልሻልን ብዬ አምናለሁ።
አዎ እውነት ነው። አመሰግናለሁ።
ማሬ፣
እወድሻለሁ እማዬ።
እኔም እወድሻለሁ የኔ ቆንጆ። ፍቅር ያዘሽ።
ጀሚል ብታይ ማሪያ ልዩ ነች። የራሷ የሆነ ደስ የሚል ነገር አላት። ገብቶሃል? ፍቅር ይዞኛል መሰለኝ። ከዚህ በፊት እንደዚህ አይነት ስሜት ለማንም ሰው ተሰምቶኝ የሚያውቅ አይመስለኝም። እኔ እንጃ ብቻ አላውቅም። ታውቃለህ ጀሚል፣ በጣም የተለየ ነገር ነው የሚሰማኝ።
በጣም ደስ ይላል አሊ። እሷም ያፈቀረች ይመስልሃል?
አዎ አዎ፣ ይመስለኛል ይመስለኛል።
እንግዲህ ፍቅር ለዘላለም ይኑር፣ ፍቅር ለዘላለም ይኑር።
ፍቅር ለዘላለም ይኑር።
ነገ ላይላ ጋር እሄዳለሁ እና ከዛ አዚዝ መቼም የማያገኘን ሩቅ ቦታ እንሄዳለን።
አንሳው።
ሄሎ
ጀሚል አዳምጠኝ። እኔን የምነግርህ በጣም ትልቅ ነገር አለ። ምን መሰለህ አንተ
ሄሎ፣ ሁሴን።
ሁሴን፣
ምን ተፈጠረ?
በጣም ትልቅ የሚነግረኝ ነገር እንዳለ እየነገረኝ ነበር።
መልሰህ ደውልለት እስቲ።
እስቲ ልሞክር።
ንገረኝ እስኪ ለጀሚል ልትነግረው የፈለግከው ትልቅ ነገር ምንድን ነው ሁሴን?
አንተን አይመለከትህም። እሺ።
አቶ አዚዝ ግን ይህ ጉዳይ በደንብ ይመለከተዋል። ለእሱ ደግሞ በደንብ ማስረዳት ይኖርብሃል።
እንደገባኝ ከሆነ ይሄ ማለት ሁሴን በድጋሚ ከጀሚል ጋር ስትነጋገር ነበር ማለት ነው።
ደህንነቱን ለማወቅ ብቻ ነው አለቃ።
ሁለታችሁም ምን እያሴራችሁ እንደሆነ ማወቅ እፈልጋለሁ። በል አሁኑኑ ንገረኝ።
ምንም አይሰራም አሊ። የሁሴን ስልክ አሁንም ድረስ እንደጠፋ ነው። ምን ይሆን ግን እንደዚህ ሊነግረኝ የፈለገው ትልቅ ነገር?
እናትሽ በዛ ሰውዬ ላይ ያላት ስጋት ይገባኛል ላይላ።
ጀሚል ወንጀለኛ አይደለም አባት ዞራን። እንዳልሆነ አውቃለሁ። እሱ ይወደኛል፣ በጣም እርግጠኛ ነኝ። እኔን ማመን አለብህ።
እኔ ወላጆችሽን አናግራቸዋለሁ። የእናንተ ባህል ከኛ ባህል ለየት እንደሚል ጠንቅቄ አውቃለሁ። ግን አሁን ብራዚል ውስጥ ነን። እዚህ ደግሞ ከትዳር ውጪ ልጅ መውለድ ይህን ያህል ትልቅ ነገር አይደለም። በዛ ላይ ቤተሰቦችሽ ብዙ ነገሮችን አሳልፈዋል። ጦርነት አልፋችኋል፣ ሞትንም እንደዛው። ልጅ ግን ላይላ፣ አዲስ ሕይወት ሁሌም ተስፋ ነው።
እኔም የማስበው እንደዛ ነው።
እኔ እነሱን ለማናገር ሞክራለሁ፣ አንቺን መልሰው እንዲቀበሉሽ ስል።
አመሰግናለሁ ብሩኖ።
ላይላ፣
ደስ የሚል አጋጣሚ ነው።
ደህና ነሽ? እንዴት እንደሆንሽ ለማወቅ ፈልጌ ነው የመጣሁት።
ደህና ነኝ። አዎ። አንተስ?
ደህና ነኝ። ምናልባት ሻይ ቡና እያልን አንዳንድ ነገር ማውራት የምንችል ይመስልሻል?
ሰላም ሰላም አባዬ።
ዋጋ።
ሰላም ዙሌካ።
ማሬ።
ካሚላ፣ ይገርማል። በድጋሚ እዚህ መጣሽ። እዚህ ሱቅ ላይ ያሳየሽው ድንገተኛ ፍላጎት በጣም ግራ ያጋባል።
እዚህ ቅርብ ነበርኩ እና ከእናንተ ጋር ቤት እሄዳለሁ ብዬ ነው። አባዬ ለምሳ ትሄዳለህ አይደል?
አዎ፣ ሁሌም እንደምናደርገው።
ታውቃለህ፣ የሆነ ነገር እያሰብኩ ነበር። ለምን አዲስ ሰራተኛችንን ቤት ወስደን ምሳ አንጋብዘውም?
ነገር ግን ልጄ ለእናትሽ ምንም ነገር አልነገርኳት።
እንዴ ምንም ችግር የለውም አባዬ። እማዬ ሰዎችን ለምሳ እንዴት መጋበዝ እንደምትወድ ታውቃለህ።
እሺ ማሬ፣ እንዳልሽ ሂጂና እናትሽ ጋር ደውዪና አዲስ ሰራተኛ ለምሳ ይዘን እንደምንመጣ ንገሪያት። ቶሎ በይ።
አይ ማስቸገር አልፈልግም፣ ግን የቤት ምግብ ያው የሀገራችንን እምቢ አይባልም።
እዚህ ሰው አለ? ሰው ሁሉ የት ሄደ?
ሰላም ሚጌል፣ እዚህ ነን።
ልክ እንደ ቤት ቁጠረው።
ማን እንደመጣ ተመልከች።
አመሰግናለሁ።
አዲሱ የሱቃችን ተቀጣሪ ነው። እንኳን ደህና መጣ። ራኔ እባላለሁ።
ሰላም።
ስም ማን ነው?
ጀሚል። ጀሚል ዛሪፍ።
ጀሚል። ስም ጀሚል ነው?
ጀሚል ነው። ጀሚል የዛ የማይረባ ውሻ ስም።
እባክሽ ተረጋጊ።
ዛሬ ምን እየተፈጠረ ነው?
የስደተኞች ማረፊያ ክፍል ውስጥ ሌላን የተዋወቃት ሰውዬ ነው።
ልጄን ፍለጋ ነው እዚህ የመጣኸው?
በአንቺ ፍቃድ ላይላ ላናግራት እፈልጋለሁ።
አንተ ማትረባ ቤተሰቤን ያዋረድከው።
እኔ ልጅሽን በጣም ነው የምወዳት። እሷን ላገባት እፈልጋለሁ።
ውሸታም ነህ። ላይላን ያታለልካት ወደ ሼኩ ልትወስዳት ነው።
እውነት አይደለም።
ከዚህ ውጣ ሰውዬ፣ ደግሞ ወደዚህ ቤት እንዳትመለስ
ቆይ አንዴ
እኔ ላይላን ካላናገርኳት ከዚህ ቤት የትም አልሄድም።
እባክህን ውጣ፣ በቃ ውጣ ብያለሁ።
ላይላ የት ናት? ላይላ፣
ሂድ እባክሽ። ቆይ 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 ቆይ፣ ወደ ላይ መሄድ አትችልም።
ሌላ እዚህ የለችም፣ እዚህ የለችም።
ላይላ፣ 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 ላይላ የት ነው ያለሽው?
አሁን ሳመንክ? አሁን ሌላ እዚህ እንደሌለች አየህ አይደል?
እንደ ሌባ እኮ ነው ቤታችን ውስጥ የገባው። አሁንስ በጣም ነው ያበዛው። በጣም በዛ።
እሱ ሌባ ነው። የልጄን ሕይወት አበላሽቷል።
አሁኑ የማትሄድ ከሆነ ፖሊስ ነው የምጠራው።
ኧረ በሕግ አምላክ እረፉ። ሂድ በቃ ጀሚል፣ ችግር አትፍጠር።
እንደምሄድ ቃል እገባለሁ፣ ግን መጀመሪያ ላይላ የት እንዳለች ንገሩኝ።
ማንም ሰው ምንም ነገር አይነግርህም።
ና በቃ እንሂድ።
ከዚህ ሂድ።
በቃ ሂድ ከዚህ።
ወደ ሱቁ ሂድ፣ እዛ እናወራለን። እባክህ ሂድ።
ይቅርታ።
ከዛ በኋላ ላይ አቴንስ ውስጥ ወላጆቼና እኔ ተቀጥረን መርከብ ላይ መስራት ጀመርን። የጎብኚዎች መርከብ ነው። እንደዛ ነው ወደ ብራዚል የምንሄደው።
በጣም ነው የሚያሳዝነው ላይላ፣ ግን የሚያስደንቅም ታሪክ ነው። ለመጻፍ የሚበቃ ታሪክ ነው። ላይላ፣ አንድ ፎቶ እንዳነሳሽ ትፈቅጂልኛለሽ? አንቺና ቤተሰቦችሽን የቤተሰቦችሽን ሙሉ ታሪክ የሚያሳይ ፎቶ ባነሳችሁ።
እንደዚህ አይነት ታሪኮች ሌሎች ስደተኞችን ለማገዝ እና ተስፋ ለመስጠት ይጠቅማሉ።
አዎ፣ ፎቶዎቹን ብነሳ ደስ ይለኛል እና ስደተኞችን ባግዝ፣ ግን ቤተሰቦች አይፈቅዱም። ቤተሰቦች እያናገሩኝ አይደለም።
በጣም አዝናለሁ ላይላ። እኔም ከአባቴ ጋር ተጣልቻለሁ። ስለዚህ ስሜቱ ይገባኛል። ራስሽን የሳትሽው በአደጋው ምክንያት ነው? የሆነ ሰው ልታገኝ እየሄድሽ ነበረ እና በጣም አስፈላጊ ይመስል ነበረ።
ብሩኖ፣ በጭራሽ አልችልም። ስለዛ ነገር ማውራት አልፈልግም።
በጣም ይቅር በይኝ፣ ላስቸግርሽ ፈልጌ አልነበረም። ሁሉም ነገር ሰላም ነው?
አሁን መሄድ የምንችል ይመስልሃል?
በሚገባ ልክፈልና እንሄዳለን። እባክህን ሂሳብ ስጠኝ። ልክፈልና ቤት ወስድሻለሁ።
ተዘጋጅተሃል ፋሩክ? ሁሉንም ዶክመንቶች ይዘሃል? ምንም የተረሳ ነገር የለም?
አዎ ሮጌሊዮ፣ አንተ ካያቸው በኋላ እነዛን ዶክመንቶች አልነካዋቸውም።
በጣም ከባዱን ጊዜ አልፋችኋል ፋሩክ። እዚህ መጣህና ቋንቋ ተማርክ። አምላክ ከፈቀደ ደግሞ የሚገባህን ፍቃድ ታገኛለህ።
አዎ አባት ዞራን፣ ፈጣሪ ይመስገን።
ፋሩክ ሶሪያዊ ነው። ብራዚል የመጣው እንደ ስደተኛ ነው እና ደግሞ ሁሉም ወረቀቶቹ ተስተካክለዋል። አገሩ ላይ ደግሞ የታወቀ ዶክተር ነው።
አዎ እድሜ ልኬን ሰዎችን በማከም ነው ያሳለፍኩት። ያው እንግዲህ እኔ እዚህም ቢሆን እንደ ዶክተር ነው መስራት የምፈልገው። በዛ ላይ ደግሞ ለብራዚላዊያን ጠቃሚ መሆን እፈልጋለሁ። ልክ ከዚህ በፊት አገሬ ውስጥ እንዳገለገልኩት ማለት ነው።
ይገባኛል አቶ ፋሩክ፣ ግን ከብራዚል ውጭ የዶክተር ፈቃድ ያለው ሰው ብራዚል ውስጥ ማከም አይችልም። ሕጉ አይፈቅድም።
አዎ፣ ግን መቼም ሶሪያ ያለው ዲግሪ እዚህ ብራዚል ውስጥ ጠቃሚ መሆን የሚችልበት መንገድ ሊኖር ይችላል። እኔ እንደዛ ይሆናል ብዬ አስባለሁ።
አዎ ይኖራል፣ ግን እንደዛ እንዲሆን ፈተና መፈተን ይኖርበታል፣ በድጋሚ ፈቃድ እንዲሰጠው። ግን ደግሞ እነዛን ፈተናዎች ማለፍ ከባድ እንደሆነ ልነግርህ እወዳለሁ። ምናልባትም የማለፍ እድሉ ላይኖር ይችላል። እኔ ከዚህ በፊት ማንም የውጭ ዜጋ ሲሰጠው አይቼ አላውቅም።
ግን ምንድን ነው ፈተናው? ማንም ማለፍ የማይችለው ፈተና፣ ማንም ሰው ማለፍ የማይችለው ፈተና አልገባኝም።
ተረጋጋ ፋሩክ፣ እባክህ እኔ ልጨርሰው። ለመሆኑ ስለ ፈተናውና ውጤት አሰጣጡ ተጨማሪ መረጃ ልትሰጠኝ ትችላለህ?
ይህንን ፈተና ለማለፍ ከባድ የሚሆን ይመስለኛል።
በጭራሽ አይቻልም አባት ዞራን። ያናገረን ሰውዬ አባት ዞራን በደስታ ነው ዜናውን ያበሰረን።
ፋሩክ፣ ሊሳካ የሚችልበት ሌላ መንገድ መኖር አለበት፣ በተለይ በዓለም ዙሪያ ታዋቂ ስለሆንክ።
እሱ ግን እዚህ በጭራሽ ዋጋ ያለው አይመስለኝም።
አንዳንድ የሥራ ባልደረቦቼን ላናግራቸውና ከሕግ ባለሙያዎች ጋር እነጋገራለሁ።
እኔ ደግሞ ፈተናውን የወሰዱ ሰዎችን አናግራለሁ። ዋናው ነገር ፈጣሪ ያለህን ተስፋ አለመቁረጥ ነው።
አንተ የምታምንበትን አምላክ ባምነው ደስ ይለኛል አባት ዞራን። ግን እውነቴን ነው፣ እምነቴን ያጣሁት ከረዥም ጊዜ በፊት ነው። አመሰግናለሁ። ሁለታችሁንም አመሰግናለሁ። ግን ሁሉም ልፋታችን ጥቅም የለውም።
አመሰግናለሁ ብሩኖ፣ ለግብዣው አመሰግናለሁ። በቅርብ እንገናኛለን።
ምንም አይደለም። ላይላ ቆይ አንዴ። አሁን ያለሽበት ችግር ምንም ቢሆን ልትተማመኝብኝ ትችያለሽ። እሺ። ታውቂያለሽ፣ መጀመሪያ ከተገናኘንበት ቀን ጀምሮ፣ እኔና አንቺ ካወራንበት ቀን ጀምሮ በጣም ደስ ብለሽኛል። እውነት ለመናገር ምን እንደተፈጠረ አላውቅም። ብቻ ስለ አንቺ ማሰብ ማቆም አልቻልኩም።
ምን እያደረክ ነው ብሩኖ?
ምን?
እንዴት አድርገህ ነው የምታስበኝ?
ይቅርብኝ።
ጥሩ ሰው ነህ ብዬ አስቤ ነበር።
ላይላ ላይላ ላይላ፣ በጣም ተዳፍሬያለሁ አውቃለሁ። እንደዛ ለማድረግ
አይታየህም? በጣም ነው እንጂ የተዳፈርከው።
አዎ፣ ግን ስለ ፎቶ እንዳትረሺ። ብዙ ስደተኞችን ማገዝ ትችያለሽ። አንድ photographer ጓደኛ አለኝ። እሱን አናግረውና ያነሳሻል። ከዛ እሺ፣
እሺ፣ ችግር የለውም። እሺ፣ በቃ ለስደተኞቹ ከሆነ አደርገዋለሁ።
እሺ። ምንድን ነው የምታደርገው ብሩኖ?
አላውቅም ሚሳድ፣ ግን ያ ወጣት ሰውዬ ማለቴ ጀሚል እንደዛ እየሆነ ያለው የውሸቱን አይመስለኝም። በጣም ነው የሚወዳት። የተናገረው ከልቡ ይመስለኛል። እርግጠኛ ነኝ ሚሳድ ላይላን የእውነት የሚወዳት ይመስለኛል። እውነቴን ነው።
እኔም ከሚጌል ጋር እስማማለሁ። የእውነት ሌይላን የሚወዳት ይመስላል።
አይደለም፣ ያ ሰውዬ የስደተኞች መጠለያ ውስጥ ነበር፣ ግን እንደኛ ስደተኛ አልነበረም። ስለሱ ምንም ነገር አናውቅም። ሼኩ ላይላን ወደ ሊባኖስ እንዲመልሳት የላከው ሰው ሊሆን ይችላል። እንደዛ ነው የሚሆነው።
ቆይ እንዴት ሊሆን ይችላል ሚሳድ?
የምትፈቅጅልኝ ከሆነ ልጁን አናግሬ ለማረጋገጥ መሞከር እችላለሁ።
ሚጌል፣ ያ ሰውዬ ልጅ አጠገብ እንዳይደርስ እንደማትፈቅድ ቃል ግባልኝ። ስለ ፈጣሪ።
እሺ፣ ቃል እገባለሁ። ምንም ማሰብ አያስፈልግሽም። ትሰምኛለሽ? ልጅሽ አጠገብ እንደማይደርስ ቃል እገባልሻለሁ። በፍጹም አይደርስም። በእውነት ቃል እገባለሁ።
ላይላን ብቻ ነው ማግኘት የምፈልገው። አምላኬ ሆይ አዚዝ ሳያገኛት በፊት ላይላን እንዳገኛት እርዳኝ።
እየለመንኩ ነው።
ለምንድን ነው እንደዚህ የምታደርገው ግን አለቃ?
ንገረኝ፣ ጀሚልን ስለምንድን ነው ልታስጠነቅቀው የፈለግከው? የሱፍን እኔ እንደላኩበት ነው? ስለምንድን ነው የምታስጠነቅቀው? ጀሚል ብራዚል ውስጥ ምን እያደረገ ነው ያለው? ቆይ ምንድን ነው የደበቅከኝ? ምንድን ነው ያልነገርከኝ ነገር? ንገረኝ ሁሴን፣ አሁኑኑ ተናገር። የማትናገር ከሆነ ግን